እሺ፣ እጅግ በጣም ደስ ብሎናል። እንግዲህ የታላላቅ ህልመኞች ልጆች ነን። ህልም ደግሞ በታሪክ መጽሐፍ ገጾች ብቻ ሳይሆን በዲኤንኤም ይተላለፋልና እግዚአብሔር በፈቀደ በቅደም ተከተል የምናስጀምራቸው የምንቀጥልባቸው ሰፋፊ ፕሮጀክቶች ይኖራሉ። ዘሪሁን 13 ፕሮጀክት በዘሪሁን አወቀ ስም የተሰየመ ነው። ዘሪሁን ከዓመት በፊት ከመካከላችን የነበር፣ በጀግንነት ሲዋጋ ራሱን ለዚህ ወርቃማ ዓላማ የሰጠ እንቁ ወንድማችን ነው። በሱ ስም የተሰየመ ፕሮጀክት ነው። ከ2016 ክረምት አጋማሽ ጀምሮ እስከ ዛሬ ህዳር 3 2017 ዓ.ም ድረስ ወጣት ሳይንቲስት ፋኖዎች ብዙ ግኝቶችን አግኝተዋል። ይህንና መሰል ሌሎች ግኝቶችን በቅደም ተከተል ለህዝብ ይፋ የሚሆኑ የሚደረጉ ጥቅም ላይም ሲውሉ የሚገኙ ግኝቶችን አግኝተዋል። በሙከራ ላይ ያሉ አሉ። ይህን አስተባብረን ዛሬ ለትግላችን እንጠቀምበታለን። ነገ ለህዝባችን በዓለም ፊት ከፀሐይ በታች ለሚኖረው የሞራል ከፍታ አንዱ የማዕዘን ድንጋይ ሆኖ የሚያገለግል ነው የሚሆነው። እጅግ በጣም ትመሰገኑ ይገባል ሳይንቲስቶቻችን። ይሄ አማራ ፋኖ በጎጃም የሚባለው ስብስብ ብቻ ንብረት አይደለም። አጠቃላይ የመላው አማራ ፋኖ ንብረት ነው። የመላው አማራ ህዝብ ሀብት ነው የሚሆነው። Cause ኣችን ሲያገለግል ነው የሚኖረው። የጀመርነውን ትግል ትግላችን ፍትሃዊ ነውና ዓላማችን ወርቃማ ነውና በክላሽም በቁመ ጠብቀኝም ገጥመን ነው እዚህ ያደረስነው። ይሄ መሳሪያ ባይኖርም እናሸንፋለን። ይህ መሳሪያና መሰል ፈጠራ ውጤቶቻችን ግን የውጊያ አቅማችን፣ የጦር ሜዳ ውሏችን፣ ሞራላችን በ60 እና በ70% ከፍ የሚያደርጉ አቅማችን የሚጨምሩ ናቸው። ይህን አስተባብረን የሚቀረንን የትግል ምዕራፍ እንቋጫለን ማለት ነው። ስለዚህ በእጅጉ ነው ልትመሰገኑ የሚገባው። ድንቅ ነው። Almost ታምር ነው። በዚህ የአንድ እጅ ጣትን ቁጥር በማይሞሉ ወራት ውስጥ እንዲህ አይነት ግኝት የአባቶቻችን አምላክና የአባቶቻችን ጥበብ እያገዘን እንጂ በእኔ ቢጤው አእምሮ ስሌትና ልኬት የሚታሰብ በዚህ ፍጥነትም ውጤት የሚገኝበት አይደለም የሚሆነው። በምንፈልግ ጊዜ ክፍለ ጦሮቻችን አስተባብረን፣ ብርጌዶቻችን አስተባብረን፣ እኒህንና መሰል የነፍስ ወከፍ መሳሪያዎቻችን አቀናጅተን በምንታወቅበት አኳኋን ጠላትን እንደመስሳለን፣ በሺዎች እንማርካለን። አስፈላጊ ሆኖ ሲገኝ ስበን እንመታለን፣ ስበን እናስከዳለን። የማመንመን ስትራቴጂያችን ግን የቀን ተቀን ዘይቤያችን፣ የውጊያ ውሎ ዘይቤያችን ሆኖ ይቀጥላል። በመጠዝጠዝ፣ በመነዝነዝ፣ ጠላትን በመገዝገዝ፣ ጠላትን በማወክ፣ ጠላትን እረፍት በመንሳት አመንምነን አድክመን እስትንፋሱን ሲጥ ማድረግ የዕለት ተዕለት የውጊያ ዘይቤያችን የሚሆነው። በዚህ ልክ ትልቅ ፈጠራዎቻችን ጨምረን ደግሞ ለመደበኛ ለ conventional ውጊያ እያዋልን ስንሄድ ድላችንም አጭር፣ የድል ጊዜያችንም አጭር፣ የማህበረሰብ የሞራል ልዕልናችንና ከፍታችንም ትልቅ ሆኖ ይቀጥላል ማለት ነው። እግዚአብሔር ይስጣችሁ፣ እግዚአብሔር ይጠብቃችሁ። ለወደፊቱም ብዙ ታምር እናይ ይሆናል። ዘርሽን ነፍሱን ይማርልን መድኃኔዓለም። እሱም ምርጥ ነበር። በስሙ የተሰየመው ፕሮጀክት ምርጥ ምርጥ ውጤቶችን፣ ታምራዊ ውጤቶችን እያሳየን ነው። በዚሁ እንቀጥላለን። አመሰግናለሁ። የሳይንቲስቶቻችን ይህም መሳሪያ በተመለከተ ከዛሬ ጀምሮ ጥቅም ላይ እንዲውል ፈቃድም ትዕዛዝም ሰጥቻለሁ። ይህን ማሳወቅ እፈልጋለሁ። አመሰግናለሁ። እየደወልኩ ነው። ድንቅ ነው። Almost ታምር ነው።
አሁን ድሮን ቴክኖሎጂ እና ይሄ ቴክኖሎጂ አንድ አይነት ነው። ምንድነው ይሄኛውንም እዚህ ሆኜ አዲስ አበባን ማፈንዳት ከቻልኩኝ፣ እዚህ ሆኜ የትኛውንም ቦታ ማፈንዳት ከቻልኩኝ።
የታላላቅ ህልመኞች ልጆች ነን። ህልም ደግሞ በታሪክ መጽሐፍ ገጾች ብቻ ሳይሆን በዲኤንኤም ይተላለፋልና።
አንድን ከባድ military vehicle ወይም ታንክ ለመገልበጥ 5 ኪሎ ግራም መሞላት አለበት። ያኛው ታንክ ታንክ አይሆንም። ከዛ በኋላ ኦክሳይድ ነው የሚሆነው።
ወጣት ሳይንቲስት ፋኖዎች ብዙ ግኝቶችን አግኝተዋል። ይህንና መሰል ሌሎች ግኝቶችን በቅደም ተከተል ለህዝብ ይፋ የሚሆኑ የሚደረጉ ጥቅም ላይም ሲውሉ የሚገኙ
ጥምዶ መዋጋት ይችላል። በ remote መተኮስ ይቻላል።
ይሄ አማራ ፋኖ በጎጃም የሚባለው ስብስብ ብቻ ንብረት አይደለም። አጠቃላይ የመላው አማራ ፋኖ ንብረት ነው። የመላው አማራ ህዝብ ሀብት ነው የሚሆነው።
እንኳን የአማራ ፋኖ ጎጃም አመራሮች እና አባላት እንኳን በደህና መጣችሁ። ይህ በዘሪሁን 13 ፕሮጀክት ስር የተሰራ ከባድ የጸረ ተሽከርካሪና የቡድን መሳሪያ ነው። ይህ መሳሪያ እስከ 20 ኪሎ ሜትር በላይ effective የሆነ ኦፕሬሽን መስራት ይችላል። በአንድ ጊዜ ስድስት ድረስ ተተኳሾችን ባለ 60 ሚሊ ሜትር diameter ያላቸውን ጥይቶች መተኮስ የሚችል ነው። ጥይቶቹ ብቻም ሳይሆኑ ሌሎች ጎጂ ነገሮች ፈንድተው በደረሱበት አካባቢ mass destruction ሊያደርሱ የሚችሉ ተተኳሽ ያለው ነው። ሙሉ በሙሉ በራሳችን ውስጥ የተሰራ ነው። ተቀያያሪና በጣም በቀላሉ ለምሳሌ ትንሽም እና በጣም ረጅም ርቀት እንዲሄዱ እስከ 30 ኪሎ ሜትር ድረስ መሄድ የሚችሉ ባለ ትንሽ ጥይቶችን መውሰድ ይችላል። ይሄ ደግሞ ባለ 30 ሚሊ ሜትር diameter ተተኳሾች ናቸው። ስለዚህ ምናልባት ይሄ በጥይቶች ደረጃ ወይም በጥይቶች መጠን ስናየው 60 ሚሊ ሜትር ማለት ትልቅ አንድ ሞርተር ትንሹ 80 ነው፣ ትልቁ ባለ 120 ነው። ስለዚህ የዚያ ግማሽ ያክል የጉዳት መጠን ያለው መሳሪያ ነው ማለት ነው። ሌላው ይህ መሳሪያ 360 ዲግሪ የመሽከርከር አቅም አለው። 360 ዲግሪ የመሽከርከር አቅም አለው። ከ360 ዲግሪ ብቻ ሳይሆን ወደ ላይና ወደታችም Y axis ኡን vertical እና horizontal ም ኢላማ የማሰር አቅም ያለው ነው። ሌላው ይህ መሳሪያ በሰውም በተሽከርካሪ ላይ መጠመድ ይችላል። በሰውም በተሽከርካሪ ላይ መጠመድ ይችላል። ወይም የምንፈልገው እንትን ላይ። ሌላው ደግሞ ይህ መሳሪያ እንደምታዩት ብቻውን አንድ ሰው ወይም የተወሰነ ሰው ሆኖ አጥምዶ መዋጋት ይችላል። በ remote መተኮስ ይቻላል። በ remote ተተኳሽ አድርገን መስራት እንችላለን። እዚህ ጋር እንደዚህ የምታያቸው ተቀያሪ ጥይቶች ናቸው። ተቀያሪ ጥይቶች ናቸው። ስለዚህ ከባድ መኪኖችን ወይም ቡድኖችን፣ ምሽጎችን ለማፈራረስ አይነተኛ መሳሪያ ነው። አይነተኛ መሳሪያ ነው። በጣም ብዙ ተደጋጋሚ ሙከራ አድርገንበታል። ሁሉንም በተለይ በኢላማ ምናልባት በትንሽ ሴንቲሜትሮች ልዩነት ካልሆነ በስተቀር በጣም አስተማማኝ መሳሪያ ነው። እነዚህ ተቀያሪ ጥይቶች ናቸው። ይሄ ቀለፍ አንዴ የተተኮሰ በኋላ ከጥቅም ውጭ መሆን ሳይሆን እንደገና ተቀይሮ በሜዳ ላይ እንዳለ በፍጥነት ሞልቶ እንደገና ለ mission ዝግጁ ማድረግ ይቻላል። ለ mission ዝግጁ ማድረግ ይቻላል። ይሄ በ mechanical effect ብቻ ወይም በአካላዊ ጉዳት ብቻ ጉዳት ማድረስ ነው። ግን እንደዚህ እንዳለ ሌላ የምንፈልገው የጠላት ኢላማ ላይ ጉዳት ማድረስ ሲፈልግ ደግሞ ዝም ብሎ ከ mechanical ጉዳቱ በተጨማሪ እንደዚህ አይነት ይገጠምላቸዋል ፈንጂዎች ማለት ነው። ስለዚህ ይህንን ይመስላል ማለት ነው። እነዚህም ከስልክ እና ከ control system ኦች ጋር ማድረግ እንችላለን፣ ወይም ሌላ የ mechanical control system ላይ አድርገን በሚያስፈልገን ሁሉ እንደ mission ኣችን በተለያየ እንጠቀማለን ማለት ነው።
በ remote ለመተኮስ ነው የሚያገለግሉት ወይስ?
ሌሎች ይህ በ remote መተኮስ እንችላለን። በተመሳሳይ ደግሞ ይህኛው ባለ 60 ሚሊ ሜትር ወይም ትልቅ ነው። በሚሄደው ርቀት ከዚህኛው ያንሳል፣ ግን በጣም ብዙ ጉዳት እንዲያደርስና በተለይ ከባድ መኪኖችን ለመጉዳት ስንፈልግ እንደዚህ አይነት ባጭር ኢላማ እነዚህን ጥይቶች እንጠቀማለን ማለት ነው። እነዚህም ቢሆን ልክ ተተኳሹ ተቀያሪ ነው። ቀለሞችን በብዛት አምርተናል። ስለዚህ እነዚህን ነገሮች እየቀየርን መጠቀም እንችላለን ማለት ነው።
እንግዲህ ወንድሜ ለመግለጽ እንደፈለገው እዚህ ጋ ሁለት ነገር ነው ያለው። ውስጡ ጋር ሁለት ፈንጂ ነው፣ ተወርዋሪ ፈንጂ እንደምንለው ማለት ነው። ይህ ማለት body ከማንኛውም ግጭት ጋር ሂዶ ከሆነ ከሄደ ወይም ርቀቱን ጠብቆ ከተወረወረ ወይም ከተጋጨ በኋላ ፍንዳታ ይፈጥራል ማለት ነው። ከዚህ ጋር ይተኮሳል። ተተኮሰው heat ማለት pressure ሄዶ ይመታል። ከመታ በኋላ ያ ፍንዳታ እዛው ላይ ደግሞ ግጭት ሲፈጥር ተወርውሮ ካረፈበት ቦታ ላይ ፍንዳታውን ያደርጋል ማለት ነው። ሌሎች ደግሞ physically ዝም ብሎ ተወርውሮ ልክ እንደ ጥይት የሚጎዱ አሉ። ቅድም ያሳየን አዎ፣ ይቺ ምንም ኬሚካል ሙሌት የላትም። ልክ እንደ ጥይት እርሳስ ያገኘችው የምትጎዳ ነች። የተሞላ የላትም። ይሄ ግን ውስጡ ጋር ኬሚካል ሙሌት አለው። ሄዶ ከተገጨ በኋላ ይጎዳል ማለት ነው። ሁለቱም በ system ወይም በ remote ነው የምንቆጣጠረው ሁለቱንም ማለት ነው። የመተኮሻ እንትኑ ሁለቱም አንድ ነው።